ይስጥልን። ይህ የፍቅር ቲዩብ ነው። እንኳን ወደ ቻናላችን በሰላም መጣችሁ። በዚህ ቻናል እናንተን ያዝናናሉ፣ ያስተምራሉ፣ ያሳትፋሉ ብለን ያሰብናቸውን ፕሮግራሞች እናቀርባለን። እናንተም ቻናላችንን subscribe፣ like፣ share፣ comment እንዲሁም የደወሏን ምልክት በመጫን በየጊዜው የምንለቃቸው ፕሮግራሞች ቀድመው እንዲደርሷችሁ ይሆናሉ። በቀጥታ ዛሬ ወዳዘጋጀንላችሁ እውነተኛ ታሪክ ስንገባ ታሪኩ የብዙዎቹን ታዋቂ ሰዎች ታሪክ የሚነካ ነው። እዚህ ሀገራችን ውስጥ ባይሆንም እናንተን ያስተምራል፣ ያዝናናል ብለን ስላሰብን ይዘንላችሁ ቀርበናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስለ ክለብ 27 ወይም ስለ ክለብ 27 ሰምታችሁ ታውቃላችሁ? ክለብ 27 በሙዚቀኞች፣ በአክተሮች፣ በአትሌቶች የተመሰረተ እንደሆነ ይነገራል። እነዚህም ታዋቂ ሰዎች በ27 ዓመት ዕድሜያቸው ህይወታቸው ያልፍ ነበር። በአብዛኛው የሞታቸው ምክንያት አደንዛዥ እጽና አልኮል ነበር። አንዳንዶቹ ደግሞ ራስን ማጥፋትም ያደርጉ ነበረ። ይሄ ነገር በብዛት በእነዚህ ታዋቂ ሰዎች ተደጋግሞ ሲወራ ይሰማል። በጋዜጦችና በሚዲያዎችም ይነገር ነበር። ለዛሬ ያዘጋጀንላችሁ ታዋቂ ሰዎች በ27 ዓመት ዕድሜያቸው ህይወታቸው ያለፉ ናቸው። አብራችሁን ቆዩ። የመጀመሪያው ባለታሪካችን ሮበርት ጆንሰን ይባላል። ሮበርት ጆንሰን የብሉዝ ሙዚቀኛ ነበር። በ1938 እንደ አውሮፓውያን አቆጣጠር ነበር የሞተው። እጅግ በጣም ታዋቂና የስኬት ማማ ላይ የደረሰ ተወዳጅ ሙዚቀኛም ነበር። እናም የክለብ 27 አባልም ጭምር ነበር። August 1938 ከ27 ዓመት ልደቱ ትንሽ ወራት በኋላ ሮበርት ጆንሰን ሮድ ሃውስ የሚባል ክለብ እሱ የሚጫወትበት night club ነበር። ከክለቡ ባለቤት ሚስት ጋራ እየተጎሻሸመ የተከፈተ ውስኪ ተጋብዞ ይጠጣና ከ3 ቀናት በኋላ በ pneumonia poisoning ይሞታል። የሮበርትን ሞት በጣም አነጋጋሪ ያደረገው በሚኖሩበት አካባቢ በደንብ ይታወቅ የነበረው ነገር ነበር። ሮበርት ነፍሱን ለሰይጣን እንደሸጠ ይነገር ነበር። ይኸውም ሮበርት እጅግ የሚፈልገውና አጥብቆ ይመኝ የነበረው ነገር በብሉዝ ሙዚቃ እጅግ ታዋቂ ሰው መሆን ነበር። እንደውም በአንድ ወቅት ሮበርት ሲናገር ማንም ሰው የእሱን ሙዚቃ ማዳመጥ አይፈልግም ነበር። የገዛ አባቱ እንኳን ይህንን ነገር ተው፣ አትችልም፣ በቃ ሙዚቃ ላንተ አልተፈጠረም ይለው ነበር። ግን ታሪኩ እንደሚናገረው ከሰይጣን ጋር ባደረገው ስምምነት ታዋቂ መሆን እንደሚፈልግ ነበር የተናገረው። ነፍሱን ከሸጠ በኋላ ግን ከየት መጣ ሳይባል እጅግ እውቅና እያገኘ ይመጣል። በሰዎች ይከበብ ጀመረ። እሱ የሚጫወታቸው ፈጣንና slow ሙዚቃዎች በሴቶችም ሆነ በመላ ሀገሪቱ ባለው ሕዝብ ሁሉ ተወዳጅና ተቀባይነትን አትርፎለት ነበር። በኋላ ግን ሮበርት ከ27 ዓመት ዕድሜው ማለፍ አልቻለም። ሁለተኛው ባለታሪካችን ጄሚ ሄንድሪክስ ይባላል። 27 ዓመቱ ነበር ህይወቱ ከዚች ዓለም ሲያልፍ። ጄሚ ሄንድሪክስ የተሳካለት ጊታሪስት፣ የሙዚቃ ደራሲና እንዲሁም ድምፃዊ ነበር። የሞተው September 1970 ከፍቅረኛው ጋር ለንደን በነበረበት ጊዜ ነበር። የእንቅልፍ መድኃኒት ውጦ እንደነበረ ነበር የሚነገረው። ምን ያህል መድኃኒት እንደዋጠ ማንም ያወቀ የለም። ቬስፔራክስ የተባለ ጠንካራ የእንቅልፍ መድኃኒት ነበር የዋጠው። የመድኃኒቱ ግማሽ እንኳን ለ8 ሰዓታት ያህል አንድን ጤናማና ሙሉ ሰው እንደሚያስተኛ ነበር የሚነገረው። እንደተባለው በግምት ጂሚ ምናልባት ዘጠኝ ኪኒኖችን እንደዋጠ ነው ታሪክ የሚናገረው። እዛው ያስመለሰበት ላይ ነው ሞቶ የተገኘው። እንዲሁም አንገቱ ላይ የተደቀነ ሽጉጥም ተገኝቶ ነበረ። ፍቅረኛው ሞኔ እንዳለችው ተገሎ ነው፣ ማፊያዎች መርዘውት ነው እንጂ እንዲሁ ጂሚ ራሱን ለማጥፋት ሞክሮ ብዙ ኪኒኖችን overdose ሆኖበት ወይም ከአቅም በላይ ውጦ አይደለም ብላ ነበር የምትናገረው። ሶስተኛው ባለታሪካችን ጃኒስ ጃፕሊን ትባላለች። ጃኒስ ጃፕሊን በጣም ስኬታማ የሮክ ሙዚቃ ኮከብ ነበረች። ከጃሚ ሞት 3 ሳምንት በኋላ በ October 1970 እንደ አውሮፓውያን አቆጣጠር 1 ሰዓት ከጠዋቱ አካባቢ ጃኒስ ራሷን H የሚባል እጽ ግራ እጇን ወግታ ወደ ሆቴሉ እንግዳ መቀበያ ትሄድና ሲጋራ ገዝታ ወደ ክፍሏ ትመለሳለች። ከተመለሰች በኋላ ልብሷን ቀያይራ ሲጋራዋን ልታነሳ ስትሞክር ትወድቅና ግንባሯን የ night stand ይመታታል። እንግዲህ እዛው ነበረ መሬቱ ላይ ህይወቷ አልፎ የተገኘችው በቀጣዩ ቀን ማለት ነው። እንደተባለው የዛን ቀን የወሰደችው H የተባለው እጽ በጣም ጠንካራ ነበር የሚባለው። ለወትሮ ግን ከምትጠቀመው ጠንከር ያለ ነው የተባለ የነበረው። ነገር ግን የሚያውቋት ሰዎች ወይም የቅርብ ሰዎች የሆኑ ለሷ ይህንን ነገር አይቀበሉትም። ምክንያቱም ይህንን ነገር H የሚባለውን እጽ በመጠቀም ልምድ ያላት ስለሆነች በዚህ ምክንያት አልሞተችም ምክንያቷ የሞተችበት ምክንያት ሌላ ነው ይላሉ። እውነቱ ግን እስከዛሬ ድረስ አልታወቀም። ሶስተኛው ባለታሪካችን ጂም ሞሪሰን የሮስ ባንድ ዋና ድምፃዊ ነበር። በ July 1971 እንደ አውሮፓውያን አቆጣጠር ጂም በልብ ድካም ነበር ህይወቱ ያለፈው። H የተባለውን እጽ ከአቅም በላይ በመጠቀሙ በፓሪስ እየኖረ ሳለ ምንም አይነት የሞቱን ማረጋገጫ ምርመራ ወይም ፈረንጆቹ autopsy የሚሉት ባይደረግለትም እንደሚባለው ግን H የተባለውን ከነጩ እጽ ጋር፣ ነጩ እጽ የምላችሁ ስሙ መጥራት ስለማልፈልግ ነው፣ የምታውቁ ታውቁታላችሁ። ከነጩ እጽ ጋር ተመሳስሎበት እንደወሰደውና በአጋጣሚው ከአቅም በላይ ሆኖበት ወይም overdose ሆኖበት እንደሞተ ነው የተነገረው። ያገኘችውም ፍቅረኛው በሻወር ገንዳ ውስጥ ህይወቱ አልፎ ህይወት አልባ ሆኖ ነበረ። ፍቅረኛው ፓምላ ከጥቂት ቀናት በኋላ በ27 ዓመቷ እሷም ሞታ ተገኝታለች። ይሄ የክለብ 27 ነገር እርግጥ እየሆነ የመጣው ግን ከዚህ በኋላ ባለፉት ሰዎች ምክንያት ነው። የዚህ ነገር ሀሳብ ሰውንም እያሳሰበውና እያነጋገረው መምጣት የጀመረው ማለት ነው። እንግዲህ አምስተኛው ባለታሪካችን ኩርት ኮቤይን ሲሞት 27 ዓመቱ ስለነበረ የዚህ ክለብ 27 ነገር አሳሳቢ እየሆነ መጣ። ኩርት ኮቤይን የኒርቫና ባንድ ዋና ድምፃዊ ነበረ። በ1994 እንደ አውሮፓውያን አቆጣጠር በ27 ዓመቱ ነበር ህይወቱ ያለፈው። እንደተባለው ኩርት ኮቤይን በ1994 በመኖሪያ ቤቱ ነበር ህይወቱን አጥፍቶ የተገኘው። በሲያትል መኖሪያ ቤቱ ባስቀመጠው ደብዳቤ ለአብሮ አደግ ወይም ለሀሳብ አብሮ አደግ ጓደኛው፣ በ imaginary friend እንደምንለው፣ እንዳለው ደስታውን እንዳጣ፣ ሙዚቃ መስራትም ሆነ የሰራቸውን ሙዚቃዎች ማዳመጥ እንዲሁም ሙዚቃን መጻፍ ፍላጎቱን እንዳጣ፣ ሙዚቃን የመጻፍ ፍላጎቱን እንዳጣ ነበር የተናገረው። ከመሞቱ አንድ ሳምንት በፊት ከማገገሚያ አምልጦ ወይም rehab ከሚባለው ቦታ አምልጦ፣ ከሱስ ማገገሚያ ቦታ አምልጦ እንደጠፋና ማንም ሰው ያለበትን እንደማያውቅ ነበር የተነገረው። እናም የኤሌክትሪክ ሰራተኛ ነበረ አስክሬኑን ቤቱ ተንጋሎ ያገኘው። ከአስክሬኑ ጎን መሳሪያም ነበረ። እንደ ጂሚ አንደርሰን biographist ኡ አባባል ከሆነ እንዲሁም እናቱ ዊንዲ ኮቤይን አሁን እሱ ሄዷል፣ ያንን የማይረባ ክለብ 27ን ተቀላቅሏል። ያንን ክለብ 27ን እንዳይቀላቀል ነግሬው ነበር ትላለች። እናቱ እንዳለችው ሁለት አጎቶቹም ከዚህ ቀደም ራሳቸውን አጥፍተው ነበር ትላለች። እንግዲህ ስድስተኛዋ ባለታሪካችን እኔ በግሌ እጅግ በጣም ከምወዳቸውና ከማደንቃቸው አርቲስቶች መሀል፣ ድምፃውያን መሀል ዋነኛዋ ነች። የድምጿን ጉልበትና ከእሷ ቅጥነት የሚወጣ ድምፅ የማይመስለው እጅግ በጣም ባለተስረቅራቂዋ ድምፅ ኤሚ ዋይንሃውስ ነች። ኤሚ ዋይንሃውስ በ2011 በ27 ዓመት ዕድሜዋ ነበር ህይወቷ ከዚች ዓለም ያለፈው። ይሄ በጣም የብዙዎችን ትኩረት የሳበ ነበረ። ከ3 ዓመት በፊት እሷም በ27 ዓመቴ እንዳልሞት እፈራለሁ ትል ነበረ። እንዳትሞት እጅግ አድርጋ ፈርታ ነበረ። የመሞቷ ምክንያት የአልኮል መመረዝ ነበር የተባለው። በዛ ሰሞን ኤሚ እጅግ በጣም ይደክማት ነበር። ኮንሰርቶቿን ትሰርዝ ነበር። እረፍት ማድረግም ጀምራ ነበረ። እንደተባለው የእሷ bodyguard ሶፋ ላይ ተቀምጣ snack እየበላች የቴሌቪዥን ፕሮግራሞችን እያየችና እየሳቀች ነበረ ለመጨረሻ ጊዜ ኤሚ ዋይንሃውስን በህይወት ያያት። በነጋታው check ሊያደርጋት ሲመጣ ነበረ ህይወት አልባ ሆና በተኛችበት ነበር ያገኛት። የኤሚ ዋይንሃውስ ወንድም እንደተናገረው ራሷን ከልክ በላይ በመስራት እና በአልኮል እንዲሁም በአደንዛዥ እጽ አድክማው እንደነበረና በጣም በጣም አቅቷት ደክሟት እንደነበር ነበር የተናገረው። ሆኖም ግን ኤሚ ቀደም ብላ እንደተናገረችው ከ3 ዓመት በኋላ 27 ዓመት እንደሚሆናትና የክለቡ አባል መሆን እንደማትፈልግና እንደፈራችም ትናገር ነበረ። ያው ያለችው አልቀረላትም። ያሳዝናል። እድሜዋ ብዙ መስራት በምትችልበት እድሜ በአጭር ነበር የተቀጨችው። እንግዲህ ዛሬ ያነሳንላችሁ ፕሮግራሞች እነዚህ ነበሩ። ያነሳንላችሁ ታዋቂ አርቲስቶችም እነዚህን ይመስሉ ነበረ። እርግጥ ነው ብዙ ያላነሳንላችሁ እንዳለ እናውቃለን። እናንተ የምታውቋቸው እኛ ያላነሳናቸው ካሉ እናንተ በ comment ላይ ያሳውቁን። እስከ አሁን ድረስ ስለተከታተላችሁን እናመሰግናለን። ፕሮግራማችንን በዚህ ጨርሰናል። እንደተለመደው ፕሮግራማችንን like፣ share፣ comment እንዲሁም ሀሳባችሁን መስጠታችሁን እንዳትረሱ። ስለተከታተላችሁን እናመሰግናለን። የፍቅር ቲዩብ ነበረ።
መልካም ሳምንት።